የ16ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚደረጉ ጨዋታዎች ውስጥ ሊቨርፑሎቹ በተጠባቂ የሆነውን ፉልሃምን የሚያስተናግድ ይሆናል። እንደ ኦፕታ መረጃ ከሆኑ አድማጮቻችን 66.8% ለሊቨርፑል ሰጥቷል። 17.6% ደግሞ አቻ፣ 13.8% ለፉልሃም እድል ሰጥቶታል። ተጠባቂ ጨዋታ ነው። ሊቨርፑል እንግዲህ ከጅሮናው ድል መልስ ነው የሚያደርገው ይህንን ጨዋታ። በቻምፒዮንስ ሊጉ ስድስቱን ጨዋታ አድርጎ 18 ነጥቦችን መሰብሰብ ችሏል። ፉልሃም ባለፈው ሳምንት አርሰናልን እንግዲህ ከዋንጫው ግስጋሴ ወይም ዋንጫው ፉክክር ከሚያደርገው እድል እንግዲህ አደናቅፎታል። በክራቨን ኮቴጅ 1 አቻ በመውጣት እንግዲህ ይህ እድል በሊቨርፑል ላይ ሲደግመው ይሆን የሚጠበቅ ነው የሚሆነው። ሊቨርፑሎቹ የማሸነፍ ትልቅ እድል በዚህ ጨዋታ ላይ ተሰጥቷቸዋል። ባለፉት የሰባት የፕሪሚየር ሊግ ጨዋታዎች ላይ እንግዲህ ፉልሃም ጠንካራ ቡድን እንደሆነ እያሳየ የሚገኝ ነው። ይህንንም ብቃቱን ለማስቀጠል ሲባል እንግዲህ ካለፈው ከ2003 2004 በኋላ የድንቅ ግስጋሴያቸው ላይ ነው የሚገኙት። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ comment መስጫ box ላይ ውጤት ግምታችሁን አስቀምጡልን። በእናንተ እይታ ስለ ጨዋታው ምን ታስባላችሁ? ባለፈው ሳምንት የመርሲሳይድ ደርቢ በጉዲሰን ፓርክ የመጨረሻ ጨዋታ ይደረጋል ተብሎ ይጠበቅ ነበር፣ ሳይደረግ ቀርቷል። ያ ደግሞ እንግዲህ በከፍተኛ አውሎ ንፋስ ምክንያት ነው። ይህንን ተከትሎ በዚህኛው ሳምንት የሚያደርጉት የፉልሃም እና የሊቨርፑል ጨዋታ ተጠባቂ አድርጎታል። ካለፉት 3 ዓመት ጨዋታዎች አንጻር ሲታይ ይህ ጨዋታ በጣም ጠንካራ የሚሆን ጨዋታ እንደሚሆን ይጠበቃል። ሞሐመድ ሳላህ በተከታታይ ጨዋታዎችን ጎል እያስቆጠረ እየቀጠለ ነው የሚገኘው። በጅሮናውም የፔናልቲ ጎል ማስቆጠሩን ተከትሎ ስምንት ተከታታይ ጨዋታዎች ላይ ጎልን በማስቆጠር ሪከርድ ይዟል። ይህ ጥሩ የሚባል ነው። ከዚህ በፊት ሩድ ቫን ኒስተልሮይ ሁለቴ ማድረግ ችሏል። ጂሚ ቫርዲ ሁለቴ፣ ከዛ ውጭ ዳንኤል ስቶሪጅ ደግሞ አንዴ ማድረግ ችሏል። ሊቨርፑሎች ይህንን ጥንካሬያቸውን ለማስቀጠል ሲባል ከአርሰናልና ከሲቲ ያላቸውን የነጥብ ልዩነት ለማስፋት ይህንን ጨዋታ ማሸነፍ እና በማሸነፍ ውስጥ መቀጠል የሚጠበቅባቸው ነው የሚሆኑት። በሚቀጥሉት በ2 ወራቶች ውስጥ የጉዲሰን ፓርኩን ጨዋታ መልሰው አይገጥሙም። ስለዚህ ይህ ትልቅ እድል ይሰጣቸዋል። ሲቲ ደግሞ ችግር ውስጥ እንዳለ ይታወቃል። ባለፉት 10 ጨዋታዎች አንዴ ብቻ ነው ማሸነፍ የቻሉት ማንቸስተር ሲቲ፣ ያንንም የኖቲንግሃም ፎረስቱን ጨዋታ ብቻ ነው። ከዛ ውጭ ያሉትን ጨዋታዎች ማሸነፍ አልቻሉም። ስለዚህ ይህንን እድል ሊቨርፑሎች መጠቀም ይጠበቅባቸዋል። አርኔ ስሎት ቡድን ይህንን እድል በመጠቀም ወደ ማሸነፍ መቀጠል የሚጠበቅባቸው ነው የሚሆነው። የአርነ ስሎቱ ሊቨርፑል እንግዲህ ጥሩ ግስጋሴ ላይ ነው የሚገኘው። ኒውካስትልን 3-3 አቻ የወጣበት ውጤት ነው እንግዲህ ለመጨረሻ ጊዜ አስቸጋሪ ያደረገባቸው የነበረው። ባለፉት 22 ጨዋታዎች ውስጥ ኒውካስትል እና አርሰናል ጋር አቻ ወጥቶ ከኖቲንግሃም ፎረስት ጨዋታ ደግሞ ተሸንፎ ከሌሎቹ ጨዋታዎች ግን ድንቅ ግስጋሴውን እያስቀጠለ ይገኛል። 100% የማሸነፍ ግስጋሴ ላይ ናቸው የሚገኙት። ይህንን ማስቀጠል የሚጠበቅባቸው ነው የሚሆነው። በሜዳቸው ያላቸው ጥሩ ብቃት ነው የሚሆነው አንድ ከኖቲንግሃም ፎረስት ውጭ። ስለዚህ ይህንን ጨዋታ በማሸነፍ ወደ ድል የሚመለሱበት ይሆናል ከኒውካስትሉ ጨዋታ አቻ ውጤት ማለት ነው። እንግዲህ ይህ 2024 ከጀመረ ጀምሮ በምታዩበት ጊዜ የሊቨርፑል ግስጋሴ በጣም አስደማሚ ሆኖ እንደቀጠለ ነው። ካለፈው ዓመት ከየርገን ክሎፑ ጀምረ በምንቆጥርበት ጊዜ የሊቨርፑል ሪከርዱ ነው በአንድ የውድድር ዓመት፣ calendar ዓመት ማለት ነው። የውድድር ዓመት ሲባል እንኳን ግማሽ ግማሽ የውድድር ዓመቶች ነው የሚሆኑት በአንድ season ኦች። ስለዚህ ያንን ተከትሎ ለምሳሌ በ2024 ካለ በምናይበት ጊዜ ሊቨርፑል 76 ጎሎችን አስቆጥሯል። በሚቀሩት አራት ጨዋታዎች ላይ የተሻሉ ጎሎችን ማስቆጠር የሚችሉ ከሆነ በየርገን ክሎፑ ሊቨርፑል በ2019 88 ጎሎችን አስቆጥሮ ሪከርድ ከሆነው ጋር የሚፎካከሩ ይሆናል። አምና ሊቨርፑል በዚህ ጨዋታ ላይ በጣም የተፈተነበት ጨዋታ ውስጥ አንዱ ነበር። ሰባት ጎሎችን የተቆጠሩበት እንዲሁም ደግሞ በጣም የማይረሳው የዋታሩ ኤንዶ ጎል ነው እንግዲህ በመጨረሻ ሊቨርፑልን አሸናፊ ያደረጉት። በ4-3 ባጠናቀቁት ጨዋታ ላይ 2-3 መመራት ላይ ነበሩ። ያንን ተከትሎ መመለስ ችሏል። ጥሩ የሚባል ብቃታቸው ከሚባሉ ጨዋታዎች ውስጥ አምና አንዱ ነበር። ዋታሩ ኤንዶን ወደ ጨዋታ ያስመለሰውና ወደ ቋሚ አሰላለፍ የሚያስገባው ይህ ጨዋታ ነበር። የማርኮ ሲልቫ ቡድን ሁሌም ጠንካራ ቡድንና ታክቲካዊ ዝግጅቱ የተሻለ እንደሚሆን የሚጠበቅ ነው የሚሆነው። 2021 ካለ ጀምሮ እንግዲህ ሊቨርፑል ከማርኮ ሲልቫ በፊት በነበረው በፉልሃም ቡድን ተሸንፎ ነበር። ከዛ ውጭ ግን ሊቨርፑሎቹ ሽንፈት አላስተናገዱም። ባለፉት 11 ጨዋታዎች አንዴ ብቻ ነው እንግዲህ ሽንፈት ያጋጠማቸው በማርኮ ሲልቫው ቡድን ማለት ነው። ከዛ ውጭ የማርኮ ሲልቫ ቡድን ሊቨርፑልን ብዙ ጊዜ ገጥመዋል። ነገር ግን ማሸነፍ የቻለው አንዴ ብቻ ነው። ይህ በጣም እንግዲህ የሚያሳዝን ነው። ማርኮ ሲልቫ በብዙ ቡድኖች የምናውቀው ነው። በዋትፎርድ፣ በኦሎምፒያኮስ፣ ከዛ ውጭ በኤቨርተን በ2019 ሊቨርፑል ኤቨርተንን 5-2 ሲያሸንፍ ማርኮ ሲልቫ የኤቨርተን አሰልጣኝ እንደነበር መታወስ ይጠበቅበታል። ወደ አድማጮቻችን አሁን ፉልሃሞች የሚገኙበት ደረጃ 23 ነጥቦችን ሰብስበዋል። በ15 ጨዋታዎች ምርጥ ብቃታቸው ላይ ከሚገኙበት ጊዜያቶች ውስጥ አንዱ ነው። ከዛ ውጭ 2003 2004 ሲሆን በዚህ ጊዜ ማለት በዚህ ያክል የጨዋታ ብዛት በ15 ጨዋታዎች ማለት ነው ዘጠነኛ ደረጃ ላይ ይገኙ ነበር 25 ነጥብ ሰብስበው አሁን 23 ነጥብ ላይ ይገኛሉ። ስለዚህ ፉልሃም ባለፉት 20 ዓመቶች ውስጥ በምርጥ ብቃቱ ላይ የሚገኝበት ጊዜ ነው ማለት ይቻላል። አሁን 10ኛ ይገኛሉ። ከሲቲ በ4 ነጥብ ርቀው እንደሚገኙ ማወቅ ይጠበቅብናል። ስለዚህ ጠንካራ ቡድን እንደሚገጥሙ የሚጠበቅ ነው። በጉዳት በኩል የአሊሰን ተመልሷል። እንግዲህ ከጉዳት በጅሮናው ጨዋታ ላይ ምርጥ ብቃቱን አሳይቷል። ጆታም ስልጠናዎችን እያደረገ እንዳለና በቅርቡ ወደ ዋናው ቡድን ውስጥ ተካቶ እንደሚመጣ የሚጠበቅ ነው የሚሆነው። ኬዛ ሌላኛው ተጫዋች ነው። ፍሬድሪኮ ኬዛ ያን ያህል የከባድ ችግር ውስጥ እንዳልሆነ፣ ነገር ግን ወደ ቋሚ አሰላለፍ ውስጥ ወይም ወደ ተቀያሪ ለመመለስ የሆነ ያክል ስልጠናዎች እንደሚያስፈልጉት የሚያሳይ ነው። ማካሊስተር በዚህ ጨዋታ ላይ በቅጣት አይኖርም። ሶቦዝላይ የእሱን ቦታ ተክቶ የሚጫወት ይሆናል። ባሲም አይኖርም። በአርሰናል ጨዋታ ቢጫ ካርድ ማየቱን ተከትሎ በዚህ ጨዋታ አይኖርም። ዋኪም አንደርሰንም የለም። ይህ እንግዲህ ተጠባቂ ተጫዋቾቹ ሁለቱ ተከላካዮች የማይኖር የሚሆነው። ይህን ተከትሎ ጆርጂ ኩኛ ቦታውን ይተካል። ሪድ በጉዳት አይኖርም። ሮቢንሰን በደንብ ቦታው የሚጠበቅ ነው። አዳማ ትራውሬም አለ በዚህ ቡድን ውስጥ። ቶም ካርኔም ቀይ ካርዱ ተከትሎ ሶስት ጨዋታዎች ተቀጥቷል። ሁለቱን ጨዋታዎች አጠናቋል። ስለዚህ የማይኖር ይሆናል። በአጠቃላይ አሰላለፉ ምን ሊሆን ይችላል ብለን ስናየው አሊሰን ቤከር በበረኝነት የሚመራ ይሆናል። አርነንድ፣ ጎሜዝ እና ቫንዳይክ፣ ሮበርትሰን የሚጠበቅ ነው የሚሆነው። ግራቨንበርግ እና ጆንስ፣ ከዛም ሶቦዝላይ፣ ሳላህ፣ ጋክፖም እና ዲያዝ የማጥቃት ክፍሉን ይመሩታል። በፉልሃም በኩል በምታዩበት ጊዜ ደግሞ ሌኖ፣ ቴቴ፣ ኩኩኛ እና ዲዮፕ፣ ከዛ ውጭ ሮቢንሰን፣ በርግ እና ሉኪች። ይህ በተለይ የአማካይ ክፍሉ ጠንካራ የሆነ ፉክክር የሚጠብቀው ይሆናል። ኤሚል ስሚዝ ሮው፣ ኢዮቢ፣ አዳማ ትራውሬ እና ሂሚኔዝ በአጥቂ መስመሩን የሚመሩት ይሆናል። በአጠቃላይ ይህ ጨዋታ ለፉልሃም ወሳኝ ነው። እንዲሁም ደግሞ በተቃራኒው ደግሞ ለሊቨርፑልም ወሳኝ ነው። ይህንን ጨዋታ በማሸነፍ ሊቨርፑሎቹ የማሸነፍ ግስጋሴያቸውንና የፕሪሚየር ሊጉ መሪነታቸውን መቀጠል ይፈልጋሉ። ያንን ለማስቀጠል ደግሞ ማሸነፍ ግድ ይላቸዋል። የአርኔ ስሎቱ ሊቨርፑል ከፉልሃም የሚያደርጉበትን ጨዋታ ያየንበት ፕሮግራማችን ይህንን ይመስላል።